ሳራ የምትባል ልጅ አለች። በልጅነቷ አክስቷ ብዙ አይነት ሙያዎችን ታስተምራት ነበር። ከነዛ መካከልም ልቧ ውስጥ የቀረው ኬክ መጋገርና ዳቦ መጋገር ነበረ። ዱቄቱን ከማብኳት ጀምሮ እስከሚያስፈልጋቸው እያንዳንዱን process በደንብ አድርጋ መጨረሻ ላይ oven እስከ ማጽዳት ድረስ ሁሉም ነገር በጣም ደስ ይላት ነበር። የሆነ ሰው ይሄንን ነገር ለዘላለም ማድረግ ደስ ይለኛል የሚለው አይነት ነገር አለ አይደለ? ለእሷም ኬክ መጋገር ልክ እንደዛው ነበረ። ታዲያ ካደገችና ትልቅ ሰው ከሆነች በኋላ ኑሮዋን ለመግፋትና ኑሮዋን ለመምራት የ corporate ስራ ታገኛለች። እንደ ማንኛውም ሰው ተቀጥራ የቢሮ ስራ መስራት ትጀምራለች ማለት ነው። ታዲያ ያንን ስራ ግን ፍጹም አልወደደችውም። በቃ ህይወቷ ሙሉ ለሙሉ miserable የሚባል ህይወት ሆነ። ፍጹም የማትወደውን ስራ ስለምትሰራ እርካታ የሌለው ምስቅልቅል ያለ ህይወት ሆነባት። ታዲያ በዚህ ሰዓት ጓደኞቿ ወደ እሷ ይመጡና ሳራ፣ አንቺ እኮ ዳቦና ኬክ ስትጋግሪ በጣም ጎበዝ ነበርሽ። በዛ ነገር እኮ አንቺን የሚያክል ሰው የለም። ለምንድን ነው ግን ያንን መስራት ያቆምሽው? ምናልባትም ይህንን ስራ አቁመሽ ወደዛ ስራ ብትመለሽ ይሻላል። እንደ አንቺ አይነት ሰው ዳቦና ኬክ ቤት መክፈት አለበት አሏት። ሳራም እንደዚህ አለች፣ እነሱ ይህንን ስላሉኝ እንደዚህ አይነት ኬክ የመጋገርና ዳቦ የመጋገር ክህሎት ይዘሽ ኬክ ቤት ካልከፈትሽ ምን ዋጋ አለው ሲሉኝ አመንኳቸው አለች። ምስቅልቅል ያደረገኝን ስራ እርግፍ አድርጌ ተውኩት። ከዛም ወደምፈልገው ነፃነቴን ወዳገኘሁበት እኔም ወደምወደው ነገር ሄድኩ አለች። ሳራም ያንን ኬክ ቤት ከፈተች። ዳቦና ኬክን መሸጥ ጀመረች። Kitchen ውስጥ እሷ ነች የምትንቀሳቀሰው። Customer ኦችም ሲመጡ የምታስተናግደው እሷ ነች። ታዲያ በዚህ ሰዓት አንድ ሰው ታገኛለች። ማይክል ገርበር የተባለ ሰው ነው። ታዲያ እሱን ካገኘችው በኋላ የሆነ ነገር ትነግረዋለች። አሁን ጠዋት 1 ሰዓት ነው ብላ አይኗን ጠረገች። እዚህ ሱቅ ውስጥ ከተቀመጥኩ ይኸው ሌሊት 9 ሰዓት ጀምሮ ነው። እስካሁን ድረስ ሁሉንም የሚያስፈልገውን ነገር ሳዘጋጅ ነበረ። 9 ሰዓት ሌሊት እዚህ ለመምጣት ሌሊት 8 ሰዓት ከአልጋዬ ላይ መነሳት አለብኝ። እንግዲህ አስበው፣ ሁሉንም ነገር የምሰራው እኔ ነኝ። ኬኮቹን የምጋግረው እኔ ነኝ። ሱቁን የምከፍተው እኔ ነኝ። Customer ኦች ሲመጡ የማስተናግደው እኔ ነኝ። የማጸዳው እኔ ነኝ። ሱቁን ምዘጋው እኔ ነኝ። አስቤዛዎቹን መግዛት ያለብኝ እኔ ነኝ። ሁሉም ነገር የኔ ስራ ነው። ፋይናንሱንም መመልከት አለብኝ። ሁሉንም ነገር ጨርሼ ሌላ ሰው ከቢሮ ስራው መጥቶ በቃ አረፍኩ አሁን ልተኛ ብሎ በሚያስብበት ሰዓት ቀጣይ ወር በምን ልከፍል ነው የሚል ሀሳብ ደግሞ ይዘኛል አለችው። አሁን ይህንን የተናገረችው ማይክል ገርበር ለተባለ ሰው ነው ብያችኋለሁ። ማን ነው ይሄ ሰው ካላችሁ The E-Myth የተሰኘውን መጽሐፍ የጻፈ ነው። ብዙ ቢዝነሶች especially ም ደግሞ ጥቃቅን ቢዝነሶች ለምን እንደማይሳካላቸው፣ ለምን እንደማያልፍላቸው ይገልጻል። ታዲያ መጽሐፉንም ሲጀምር በዚህ በሳራ ታሪክ ነበር የጀመረው። ሳራ እንዴት የቢሮ ስራዋን ጠልታ ወደዛ ወደ ኬክ ቢዝነሱ እንደመጣችና ኬክ ቢዝነስ ውስጥም ስትገባ ደግሞ ሁሉም ነገር እንዴት አልፊ እንደሆነ እንደተመለከተች ያስረዳል። ታዲያ በመጽሐፍ ውስጥም ለሳራ ምን ምን እንዳላትና እንዴት መስመር ላይ እንድትገባ እንደረዳት ሁሉንም ነገር በመጽሐፍ ውስጥ ያስረዳል። ስለዚህ አሁን እኔም በዚህ ቪዲዮ ውስጥ በኬክ መጋገር ምሳሌ ውስጥ አድርጌ እነግራችኋለሁ። እናንተ ደግሞ በምትሰሩት በማንኛውም ነገር ውስጥ ያንን ነገር እያስገባችሁ መረዳት ትችላላችሁ ማለት ነው። ምንም አይነት ስራ ይሁን። ከመጽሐፉ ርዕስ እንጀምር። The E-Myth ይባላል። E የተባለችዋ ፊደል entrepreneur የሚለውን ቃል የምትወክል ፊደል ነች። ስለዚህ የስራ ፈጣሪዎች ውሸት ወይንም ደግሞ ትክክል ያልሆነ አስተሳሰብ እንደማለት ነው። ንግድ የሚጀምር ሰው ሁሉ entrepreneur የሆነ ይመስላችኋል። ብዙዎቻችን ነገሮችን ስንመለከት በዛ መነጽር ነው። ነገር ግን ማንም ሰው ወደ ንግድ ሲገባ ንግድ አውቆ አይደለም። አብዛኛው ህብረተሰብ ስለ ንግድ ምንም የሚያውቀው ነገር ሳይኖር ነው የሚገባው። እውነቱን ግን ከተመለከትን አብዛኛው ነጋዴ የሚሆን ሰው መጀመሪያ technician ነበር። በሚሰራው ነገር ውስጥ በጣም ክህሎት አለው። ስለዚህ ይህንን ነገር ለምን ቢዝነስ አላረገውም ብሎ ነው ወደ ንግድ የሚገባው። ታዲያ የብዙዎቻችን ችግር ምንድን ነው ካልን ክህሎታችን ላይ focus እናደርጋለን። ይህንን ነገር እንዴት ነው የምሰራው፣ ይህን እንዴት ላሻሽለው ብለን ያንን እናስብና ንግድ የሚባለውን ቢዝነስ የሚባለውን ነገር ሙሉ ለሙሉ እንረሳለን። ብዙ ጊዜ technical የሆነው ነገር ላይ ብቻ ስናተኩር የቢዝነሱ technical የሆነው part ላይ ጥሩ እንሰራለን እንጂ ቢዝነሱ በአጠቃላይ ያድጋል ማለት አይደለም። በሳራ ምሳሌ እንመልከት እስቲ። እሷ ኬክ መጋገር በጣም ትወዳለች። የንግዷ technical የሆነው part እሱ ነው፣ ኬክ መጋገር። ስራዋ ኬክ መጋገር ብቻ ቢሆንና ሌላ ነገር ማሰብ ባይኖርባት ኖሮ ቢዝነሱ ጥሩ ይሆን ነበር። ነገር ግን ቢዝነሱን መምራት ያለባትም ሁሉንም ነገር ማስተዳደር ያለባት እሷ ስትሆን የዛኔ ተቸገረች። ለምን? የምታውቀው ኬክ መጋገር ብቻ ነው። ይህ ማለት አንድን ነገር እንዴት እንደሚሰራ ስላወቃችሁ ብቻ የዛ ነገር ንግድ ባለቤት መሆን ትችላላችሁ፣ አሊያም ያንን ነገር የሚሰራ ንግድን ማስተዳደር ትችላላችሁ ማለት አይደለም። ስለዚህ ጸሐፊው አንድ የመጀመሪያ ሀሳብ ያመጣል። The triple threat ይለዋል፣ ወደ ንግድ ውስጥ ለመግባት ካሰባችሁ አንድ ሰው ሆናችሁ ሶስት ሰው መሆን አለባችሁ ነው የሚለው። የመጀመሪያው technician መሆን ነው። ማለትም ደግሞ ያ የምታደርጉትን ነገር በደንብ ማድረግ መቻል። ለምሳሌ ሳራ ኬክ መጋገር ነው የምትችለው፣ ቴክኒኩ አላት ማለት ነው። Technician ሆናለች። ስለዚህ ቀሪው ሁለቱ ምንድናቸው ካላችሁ entrepreneur አለ ሁለተኛ ላይ፣ ስራ ፈጣሪ መሆን አለባት። ሶስተኛ ሊኖራት የሚገባው ማንነት ደግሞ ማናጀር የመሆን ማንነት ነው ወይንም skill ነው። ስለ technician በደንብ አድርገን አውርተናል። ኬኩን መጋገር መቻል በቂ ነው። በቃ ያንን ክህሎት መያዝ technician ያስብላችኋል። Entrepreneur ለመባል ግን visionary መሆን አለባችሁ። ህልመኛው መሆን አለባችሁ ማለት ነው። በቃ አርቃችሁ ይሄኛው ድርጅቴ የቱ ጋር ይደርሳል፣ ይሄኛው ነገር ወደፊት ምን መሆን አለበት የሚለውን የሚመለከት ጎናችሁ ነው። ስቲቭ ጆብስን ብትመለከቱ አንድ ጥሩ ምሳሌ ሊሆን ይችላል። በጣም visionary ነው። ይሄ ድርጅት ወደፊት ምን መሆን አለበት፣ እንዴትስ መሆን አለበት፣ ወይንም ደግሞ ምን አይነት ነገርስ ነው የሚሆነው የሚለውን ነገር አስቀድሞ ይመለከታል። እድል ካገኘም ደግሞ አይስትም። ስለዚህ አንድ ንግድ መጀመር ካለባችሁ ሶስት ማንነት ሊኖራችሁ ይገባል። አንድ ሰው ሆናችሁ ሶስት ሰው መሆን አለባችሁ አልተባለም? የመጀመሪያው technician፣ ኬክ ቤት ካላችሁ ኬክ መጋገር ትችላላችሁ። ሁለተኛው entrepreneur መሆን ነው። Entrepreneur ደግሞ visionary ነው፣ ወደፊት ነው የሚያየው ተባባልን። ሶስተኛው ደግሞ ማናጀር መሆን አለባችሁ። ማናጀር ብዙ ጊዜ organized ነው። ሁሉም ነገሩ ጥንቅቅ ያለና ስርዓት የያዘ ነው። በዛ ውስጥ ግን ችግሮችን በደንብ አድርጎ የሚመለከት ሰው ነው። Entrepreneur ኡ ያመጣውን ሀሳብ ወይንም ደግሞ ያ visionary የሆነው ወደፊት ያየው ሰውዬ ያመጣውን ሀሳብ ወደ ስራ ወደ ተግባር የሚለውጠው ሰው ማናጀሩ ነው። ብዙ ጊዜ entrepreneur ኡ ችግሮችን መፍጠሩ አይቀርም። ምክንያቱም visionary የሆነ ሀሳቦችን ነው የሚያመጣው። ሀሳቦች ውስጥም ደግሞ ችግሮች አይጠፉም። ስለዚህ እነዛን ችግሮች የሚያጸዳው ማናጀሩ ይሆናል። ያ entrepreneur የሰራውን ስህተት እያስወገደ solid የሆነ ወይንም entrepreneur ኡ የሰጠውን ሀሳብ ቅርጽ ወደ የያዘ ተግባር ይለውጠውና ያንን ነገር ወደ ማስተዳደር ያልፋል። ብዙ ጊዜ ማናጀሮች ያለፈው ነገር ላይ ነው የሚኖሩት ወይንም ደግሞ in the past። Technician ኡ ኬኩን መጋገሩን ብቻ ነው የሚያስበው። ስለዚህ present moment ላይ ያለ አሁን ላይ ብቻ ነው ማሰብ ያለበት። ማናጀሩ ወደ ኋላ መለስ ብሎ በዚህ መንገድ ነው የመጣነው፣ እንደዚህ ነው የሄድነው፣ ስለዚህ ይሄን ይህንን እያስተካከልን ማለፍ አለብን ይላል። ችግሮችን ነው የሚመለከተው። Entrepreneur ኡ ደግሞ የወደፊትን ይመለከታል። ወደፊት እንደዚህ አይነት ነገሮች ከመጡ ይህን አይነት እድሎች በራችን ላይ ይመጣሉ። የዛኔ ደግሞ እንደዚህ ብናደርግና እንዲህ ብናስፋፋ የተሻለ ውጤትና የተሻለ customer ም እያገኘን እናልፋለን ብሎ ያስባል። ወደፊት ነው ህይወቱ። ታዲያ ጸሐፊው ማይክል ገርበር እዚህ ጋር ምን ይላል? ሁላችንም በውስጣችን entrepreneur የሆነም ጎን አለን፣ ማኔጀር የሆነም ጎን አለን፣ technician የሆነም ጎን አለን። ታዲያ ሁሉንም side አስበን እኩል ብናደርግ ኖሮ ወይንም ደግሞ እነዚህን ጎኖቻችንን አመጣጥነን ብንንቀሳቀስ ኖሮ competent የምንባል individual እንሆን ነበር ወይንም ብቁ የምንባል ግለሰብ እንሆን ነበር ይላል። Entrepreneur ኡ አይምሮውን ጥሎ ወደፊት መሄድን ይችላል፣ ምንም ሀሳብና ጭንቀት ሳይኖርበት። ማናጀሩ ደግሞ አሁን ላይ እየተሰራ ያለውን ነገር ተመልክቶ ይሄንን ነገር እንዴት መቀየር አለብኝ ይላል። Technician ኡ ደግሞ technical የሆነውን ስራ እየሰራ ያልፋል። ስለዚህ እነዚህ ሶስቱ ሲመጣጠኑ ሶስቱም ጎኖቻችን በሚሰሩት ነገር እርካታን እያገኙ ይመጣሉ። አመርቂ የተባለውም ውጤት ደግሞ እጃቸው ላይ ይገኛል። ማለትም ደግሞ የሚፈልጉትን የሚያገኙ ይሆናሉ። እንዳለመታደል ሆኖ ግን ይላል ጸሐፊው፣ ወደ ቢዝነስ ውስጥ የሚገቡ በጣም ጥቂት የሚባሉ ሰዎች ብቻ ናቸው እነዚህን ሶስቱን ነገሮች አመጣጥነው የሚንቀሳቀሱት። አብዛኛው ጊዜ አነስተኛ ንግድ ያላቸው ሰዎች 10% ማንነታቸው entrepreneur ሲሆን 20% ማንነታቸው ማናጀር ይሆናል። ቀሪው 70% የሚሆነው ጎናቸው ግን technician ነው ይላል። ብዙዎቹም የማይሳካላቸው፣ ብዙዎቹም ውጤትን የማያገኙት፣ በቢዝነሳቸው ውስጥ የሚቸገሩት ለዚህ ነው። ስለዚህ አነስተኛ ቢዝነስ ለመክፈት እያሰባችሁ ከሆነ ሁሌም ቢሆን ልታስቡ የሚገባው ነገር ጸሐፊው the triple threat ብሎ ያስቀመጠውን ነገር ነው። አንድም ብትሆኑ ሶስት መሆን አለባችሁ ማለት ነው። ውስጣችሁ ያለው technician አለ፣ ውስጣችሁ ያለው entrepreneur አለ፣ ውስጣችሁ ያለው ማናጀር አለ። ሶስቱ እኩል መሆን አለባቸው። Technician በመሆናችሁ ምክንያት ብቻ ታጣላችሁ ወይንም ደግሞ ትጎዳላችሁ እያልኩ አይደለም። ነገር ግን technician ሆናችሁ ቢዝነስ መክፈት የለባችሁ። ንግዱን እናንተ የምታስተዳድሩ ከሆናችሁ በጣም መጥፎ አስተዳዳሪ ነው የምትሆኑት። ምክንያቱም ቴክኒኩን ብቻ ነው የምታውቁት፣ ስራውን እንጂ አስተዳደር የሚባለውን ነገር አታውቁበትም። እንደዛ ቢሆንም ግን ዓለማችን ላይ ያሉ በጣም ብዙ የሚባሉ ነጋዴዎች technician ሆነው ብቻ ነው የሚቀሩት፣ small business ኦችን ወይንም ጥቃቅን ቢዝነሶችን ጀምረው ማለት ነው። ጸሐፊው ታዲያ ይህንን the infancy trap ይለዋል። ወደ ሳራና ወደ ማይክል ንግግር ልመልሳችሁ። ሳራ ይሄ ነገር መሮኛል፣ ምን አለ ቁጭ ብዬ ብቻ ኬክ መጋገር ቢሆን ስራዬ፣ ከኬክ መጋገር ውጭ ያለውን ነገር እኔ ባላደርግ ኖሮስ ምን አለበት ትላለች። ማይክልም እንደዛ ከሆነ ቢዝነስሽን ሙሉ ለሙሉ ዝጊው፣ ቢዝነስ የሚባል ነገር አያስፈልግሽም፣ ኬክ መጋገር ብቻ ከፈለግሽ ኬኩን እየጋገርሽ ቁጭ በይ፣ ኬኩንም ጋግሬ እኔ ልብላውም ደግሞ ማለት ስለማትችዪ ንግዱንም ትተሽው እኔ የሱቁ ኩሽና ውስጥ ብቻ ላሳልፍ ማለት አትችይም ይላታል።
በእንደዚህ አይነት ቦታ ውስጥ ካላችሁ ልታደርጉ የሚገባው ብቸኛው ነገር ይላል ማይክል፣ ንግድ ላይ እንዴት ጎበዝ ልሆን እችላለሁ? እንዴት የተሻልኩ ልሆን እችላለሁ? Entrepreneurial እና managerial የሆነውን capability እንዴት ላሳየው ላወጣው እችላለሁ የሚለውን ብቻ አስቡ ይላል። ምክንያቱም እንደዛ ስታስቡ ነው ቢዝነሱ የምርም እያደገ እየለመለመላችሁ የሚመጣው እንጂ ይህንን ነገር መስራት አልፈልግም ብላችሁ ወደኋላ ስታፈገፍጉ አይደለም። ቢዝነሳችሁን የከፈታችሁ ጥሩ ዳቦ ጋጋሪ ስለሆናችሁና የቢሮ ስራ ስላስጠላችሁ ዳቦ መጋገርም ስለሚያስደስታችሁ ለራሳችሁ ተጨማሪ የሆነ ገንዘብ ለማግኘትና ነፃነታችሁን ለማግኘት ከሆነ ያ ስግብግብነታችሁ ነው ይላል ጸሐፊው። እንግዲህ እንደዚህ ስላልኩ በጣም ይቅርታ፣ ነገር ግን እውነታው እሱ ነው ይላል። ስግብግብነታችሁ ሁሌም ቢሆን ራሳችሁን ማሰባችሁ እናንተንም ቢዝነሳችሁንም ሙሉ ለሙሉ ይገልባችኋል። ብዙ ሰው ይህንን ስህተት ሲሰራ እንመለከታለን። በህይወታቸው ውስጥ ቅጥረኛ መሆን ይሰለቻቸዋል። Financial freedom ይላሉ፣ ወይንም የገንዘብ ነጻነት ያስፈልገኛል ይላሉ። ያቺን ነጻነት የማገኝበት መንገድ ደግሞ ቢዝነስ በመክፈት ነው ብሎ ያስቡና ቢዝነሳቸውን ሄደው ይከፍታሉ። ምናልባት የከፈቱት ቢዝነስ passion ኣቸው ውስጥ በሆነ ነገር ውስጥ ይሆናል፣ ማድረግ በሚያስደስታቸው ነገር ውስጥ ይሆናል። ቢዝነስ ማለት ግን የሚያስደስታችሁን ነገር ብቻ መስራት አይደለም። የሚያስደስታችሁ technical የሚባለው ነገር ሊሆን ይችላል። Entrepreneurial እና managerial የሆነውን aspect ኡን ግን ስትመለከቱት እዛ ጋር እናንተ የማትወዱትን ነገር በግድ እንድታደርጉ ትገደዳላችሁ። መከራ የሚሆንባችሁ ያ ነው። ቢዝነሱን ወይንም ንግዱን ስትጀምሩ እናንተ ብቻችሁ ነው የምትጀምሩት መቼስ። ስለዚህ ሶስቱንም መሆን ይጠበቅባችኋል። Technician ም ሆናችሁ entrepreneurial እና managerial የሆኑትን ስራዎች እየሰራችሁ ልትዝናኑ ትችላላችሁ። ይሄ እኮ የከፋ አይደለም ልትሉ ትችላላችሁ። ነገር ግን ሁሉም ነገር ቋቅ የሚላችሁና የሚሰለቻችሁም ጊዜ ደግሞ ይመጣል ነው ምላችሁ። በዛ ሰዓት ታዲያ እንዴት ነው handle የምታደርጉት? ትችሉታላችሁ ወይ? ለዚህ ነው ይህንን infancy trap የሚለው። Infancy ማለት ጨቅላነት እንደማለት ነው፣ ወይንም ጨቅላ የሆነ ሰው infant ይባላል። አንድ ቢዝነስንም ለመመስረት ደግሞ ጸሐፊው ሶስት ደረጃዎች አሉ ይላል። Infancy፣ adolescence እና maturity። አንደኛው ጨቅላ መሆን፣ ሁለተኛው ደግሞ አደገ ማለት ነው። ሶስተኛው ደግሞ በሰለ የሚባልበት ደረጃ ነው። አሁን ብዙ ሰው ቢዝነስ ሲጀምር infancy የሚባልበት ወይንም ጨቅላ የሚባልበት ደረጃ ላይ ነው የሚቆመው። Infancy stage ላይ ማድረግ የምትችሉትንና በምታደርጉት ነገር ደስተኛ የሆናችሁበትን ነገር ብቻ ነው የምታደርጉት። ለምሳሌ ቢዝነሱ የእናንተ ነው፣ ነገር ግን ቴክኒሻኑ እናንተ ናችሁ። ዳቦ ጋጋሪውም ናችሁ፣ ዳቦ ቤቱም የእናንተ ነው። የሆነን ደረጃ ካለፋችሁ በኋላ ግን ዳቦ ጋጋሪ የሆናችሁ መቀጠል እንደማትችሉ ታውቃላችሁ። ቢዝነሱ እያደገ ሲሄድ በእናንተ ፋንታ ሌላ ዳቦ ጋጋሪ መቅጠር ይኖርባችኋል። የ technician ስራውን የሚሰራላችሁ ሌላ ሰው ከቀጠራችሁ በኋላ ቢዝነሱ ከ infancy አልፎ ወደ adolescence stage ይገባል። የዛኔ አደገ እንደማለት ነው። እናንተ የማናጀርና የ entrepreneur ኡን ስራ እየሰራችሁ ትቀጥላላችሁ። ዳቦ የሚጋግረው ሰውዬ ደግሞ የ technician ኑን ስራ ይወስዳል። ታዲያ ይህ ማለት ቢዝነሳችሁ እንዲያድግ ከፈለጋችሁ በቢዝነሳችሁ ውስጥ መስራቱን ታቆሙና በቢዝነሳችሁ ላይ መስራት ትጀምራላችሁ። ቢዝነሳችሁ ውስጥ መስራት technician መሆን ማለት ነው። Product ኡ ላይ focus ማድረግ ነው። ቢዝነሳችሁ ላይ መስራት ግን ወደፊት ይሄ ነገር ወዴት ነው የሚሄደው፣ እንዴትስ ነው ከዚህ እየተሻልኩ ልሄድ የምችለው የሚለው ነገር ላይ ማተኮርን ይጠይቃል። ታዲያ ጸሐፊውን በደንብ እንደሚያስረዳው ከሆነ እናንተ ዳቦ መጋገር ደስ ስለሚላችሁ ብቻ ዳቦ ጋጋሪ ሆኜ የራሴ ቢዝነስ ውስጥ እቀራለሁ የምትሉ ከሆነ ዳቦ ቤቱ በጣም ስኬታማ ስለማይሆን እናንተም እዛው stage ላይ ትቀራላችሁ ወይንም ሊያድግ አይችልም። ሁሌም ቢሆን እንደ technician መስራት ከፈለጋችሁ የራሳችሁን ንግድ ዝጉና የሌላ ሰው ትልቅ ዳቦ ቤት ውስጥ እንደ ዳቦ ጋጋሪ ሆናችሁ ተቀጠሩ። የዛኔ የምትፈልጉትን ታገኛላችሁ ይላል። ነገር ግን የራሳችሁን ዳቦ ቤት ከፍታችሁ ራሴው እየጋገርኩ ራሴው ይሄንን ድርጅት አሳድጋለሁ የምትሉ ከሆነ መቼም ቢሆን አያድግላችሁም። ቢዝነሱ ወይንም ንግዱ እንዲያድግላችሁ ከዳቦ መጋገር በላይ ማድረግ ያለባችሁ በጣም ብዙ አስፈላጊ ነገሮች አሉ። እነዛም ነገሮች የ entrepreneurial ስራዎች፣ የማናጀሮች ስራዎች፣ ድርጅታችሁን ወደፊት የሚወስድላችሁ ነገሮች ናቸው። እስከ ዛሬ ድረስ ያልጠበቃችሁትን ያላያችሁትን ህይወት የሚሰጧችሁ እነዛ ስራዎች ናቸው ይላል። አሁን infancy stage እና adolescent stage ን አለፍን። ወደ ምን እናልፋለን? ወደ maturity ወይንም ደግሞ ቢዝነሱ በሰለ የሚባልበት ደረጃ ደግሞ መቼ ነው ትላላችሁ? ባለቤቱ ከ infancy ወጥቶ ወደ adolescence ሲገባ entrepreneurial እና managerial የሆኑ ስራዎችን ከሰራ በኋላ የቢዝነስ እውቀቶችን እያዳበረ ሲመጣ፣ የምርም ድርጅትን እንዴት መምራት እንዳለበት እያወቀ ሲመጣ የዛኔ maturity የሚባል ደረጃ ላይ ገባ ማለት ነው። አሁን ደግሞ ወደ አስፈላጊው the system strategy ወዳለው ነገር ደግሞ እንምጣ። ሁሉም ነገር በ system ላይ መሰረት ማድረግ አለበት ይላል። ይህንንም ሲል ደግሞ ምሳሌ ያነሳል። ማክዶናልድስ የተሰኘውን ድርጅት መቼስ ታውቁታላችሁ። በርገሮችን ወይም fast food የሚያቀርብ ድርጅት ነው። በ1952 ዓ.ም. ሬይ ክሮክ የተባለ milkshake የሚሸጥ አንድ ሰው ነበር። ታዲያ በመንገዱ ላይ የሆነ ቀን ሁለት ተማሪዎች በርገሮችን ለሰዎች ሲሸጡ ተመለከተ። በርገሩን ሲሰሩ ጊዜ አይፈጅባቸውም። በተጨማሪም ደግሞ ብዙ ሰዎችን በአንድ እያስተናገዱ ነው። በቅልጥፍና ነበር ሁሉንም ነገር ሲሰሩት የነበረው። ከዛ በላይ ያስገረመው ነገር ደግሞ ያንን በርገር ማንም ሰው መስራት እንደሚችል ተመለከተ። ሼፍ ያልሆነ ሰው መጥቶ ዳቦ እዚህ ጋ ነው፣ ይሄ እዚህ ጋ ነው፣ ይቺ ስታልቅ እዚህ ላይ ታረጋታለህ፣ በዚህ አይነት system ውስጥ የሚያልቅ ነገር እንደሆነ አየ። ማንም ሰው ያንን በርገር ቢሰራው ሁሌም ቢሆን ተመሳሳይ የሆነ ጣዕም አለው ማለት ነው። ስለዚህ ወደ እነዚህ ሁለት ተማሪዎች ይሄድና ይህንን ነገር franchise ላርገው፣ ሌላ branch ልክፈትና ልክ እንደናንተ ሁሉ ይህንን እየሰራው ልሂድ አለ። አሁን ያ ድርጅት ማክዶናልድስ ተብሏል። ዓለማችን ላይ ታዋቂ ከሚባሉ ድርጅቶች መካከል አንዱ ነው። ታዲያ እኔስ እዚህ ኢትዮጵያ ውስጥ ለምሰራው ለጥቃቅን ነገሮች ይሄ ምክር ምን ይሰራልኛል ብላችሁ ካሰባችሁ ማይክልም እናንተ እንድትጠቀሙት አድርጎ ነው ይህን ነገር የጻፈው። አሁን ሁላችሁ ቢዝነሳችሁ ምንም ያህል ትንሽ ቢሆን፣ ምንም ያህል አነስተኛ ቢዝነስ ቢሆን እንደ ቀጣዩ ማክዶናልድስ አድርጋችሁ አስቡት። አሁን የምትሰሩት ምንም አይነት ስራ ቢሆን የሆነ ሰው መጥቶ franchise ላርገው፣ እንደዚህ አይነት 5000 ሱቅ ልክፈት ቢላችሁ መክፈት የሚያስችለው system ን ዘርግታችኋል ወይ? ዳቦ የምትጋግሩ ከሆነ እናንተ የምትጋግሩት ዳቦና እዛው የቀጠራችሁት ዳቦ ጋጋሪ የሚጋግረው ዳቦ ተመሳሳይ ነው ወይ? እዚህ ላይ ጸሐፊው እየተናገረ ያለው ነገር የምታመርቱት ነገር ወይንም ደግሞ ንግዳችሁ በአጠቃላይ system based የሆነ እንጂ ሰው ላይ የተንጠለጠለ እንዳይሆን ነው የሚለው። ዓለማችን ላይ የትኛውም ማክዶናልድስ branch ላይ ብትሄዱ የምትበሉት ሃምበርገር ተመሳሳይ ነው። አሜሪካን በላችሁ ዱባይ ተመሳሳይ የሆነ taste አለው። ለምን ካላችሁ ደግሞ በርገሩን የሚሰሩበት የራሳቸው የሆነ system አለ። እንደዚህ አይነት ዳቦ፣ ይሄን ያህል ስጋ፣ ይሄን ያህል ካቻፕ፣ ይሄን ያህል ማዮኒዝ፣ ሁሉም ነገር በ system ላይ ነው እንጂ በሰው ላይ አይደለም። በጣም እልል የተባለለት ሼፍም ቢመጣ ወይንም ምንም ምግብ መስራት የማይችልም ሰው ቢመጣ ያንን system አይቶ ነው የሚሰራው። ስለዚህ የምግቡ ጣዕም ላይ ልዩነት አይመጣም ማለት ነው። ማለትም ሁሉም ቦታ ማክዶናልድስ ተመሳሳይ ነው ይባላል። እናንተም እንደ ማክዶናልድስ አይነት ድርጅት እንደምትመሰርቱ አድርጋችሁ አስቡ። ዳቦ እየጋገራችሁም ቢሆን ዳቦ ስትጋግሩ ሁሉም ቦታ ላይ የእናንተ ዳቦ ተመሳሳይ መሆን አለበት። በእናንተ ላይ የተንጠለጠለ ጉዳይ ሆኖ ሳይሆን በ system ኣችሁ ላይ የተደገፈ እንዲሆን ነው ይላል። ስለዚህ ምንም አይነት ትንሽ ንግድ ይኖራችሁ፣ ምንም አይነት ትንሽ ስራ ስሩ፣ ሁሌም ቢሆን ደንበኛዬ ከኔ የሚፈልገውን ነገር እኔ ብኖርም እኔ ባልኖርም እንዴት ነው ሁሌም ሊያገኘው የሚችለው የሚለውን ነገር አስቡ። ጸጉር ቤት ኖሯችሁ customer መጥቶ እናንተ ከሌላችሁ አልሰራም ብሎ የሚሄድ ከሆነ ሰው ላይ የተደገፈ ቢዝነስ ነው እንጂ system ላይ የተደገፈ አይደለም ማለት ነው። ስለዚህ ወደ system ባስገባችሁት ቁጥር የበለጠ scale ልታደርጉት ልታሳድጉት ትችላላችሁ። ስለዚህ እናንተ ጸጉር የምትሰሩበት የራሳችሁ የሆነ መንገድ ካላችሁና customer ኦችም የእናንተን አሰራር ወደውት የሚመጡ ከሆነ ያንን ነገር system ልታደርጉት ይገባል። ሁሉም እናንተ ጋር የሚሰራው ጸጉር ቆራጭ ልክ እንደናንተ አይነት አሰራር ሊኖረው ይገባል። የዛኔ እናንተ ላይ አይደገፉም። ሁሉም ጋር ቢመጡ ተመሳሳይ ውጤት ነው። ስለዚህ ሁለተኛ ቁጥር 2 ብላችሁ ጸጉር ቤት መክፈት ትችላላችሁ። አሁንም ያንን system ትሰጣላችሁ። በዛ system መሰረት ሁሉም እየሰራ ይሄዳል። ምንም አይነት ስራ ላይ ተሰማሩ፣ በምንም አይነት ስራ ዘርፍ ውስጥ ሆኑ፣ ይህንን ብቻ መከተል ነው። በዚህ መንገድ ከሄዳችሁ ትንሽ የተባለውን ቢዝነስ አሳድጋችሁ scale አድርጋችሁ ትልቅ ነገር ልታደርጉት ትችላላችሁ ይላል The E-Myth የተሰኘውን መጽሐፍ የጻፈልን ማይክል ገርበር። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።